ውድቀት ግን በጣም deep ነው። ምክንያቱም ሰዎች ሁሉ ልክ ናቸው። አንተም በራስህ right ልክ ነህ፣ እኔም በራሴ ልክ ነኝ ነው። ለዛ አሁን oppose አድርገህ እንኳን ስትናገር፣ አሁን እንደ ቻርሊ ከርክ ያለው እንደ አይነቱ ሲናገር like ወንድ ልጅ ወንድ ነው፣ ሴት ሊሆን በፍጹም አይችልም የሚለውን ሲናገር ገብተዋል። Morally እኮ ሰዎች አይ አይደለም ብሎ ለመከራከር እና ከዛ በቃ ተጣልተን ተጨቃጭቀን መለያየት ትችላለህ። ግን ያ የለም፣ ያ የለም። ለምን ሲባል በቃ morally ብዙዎቹ ወድቀዋል። በተለይ ወጣቱ በጣም አስፈሪ stage ላይ ነው ያለው። ይህን ለማስፈራራት እንኳን አልናገርም፣ ግን that's the truth። አሜሪካን እዛ ላይ ደርሳለች እና አሁን እሱን reverse ለማድረግ የሚሰራው ስራ backfire እያደረገ ነው። እንደ ቻርሊ ከርክ አይነት ወጣቶች በሚናገሩበት ሰዓት when they speak up፣ ምክንያቱም ሚዲያው ምኑ mainstream ሚዲያው ራሱ የ left ን idea ነው የሚያርገበግበው mainstream የተባሉት። ስለዚህ አሁን እሱን oppose አድርገው የሚናገሩት danger ላይ ናቸው። በቃ ወንድ ልጅ ወንድ ነው እንጂ ወንድ ልጅ ሴት አይደለም፣ ሴት ልጅ ሴት ናት እንጂ ሴት ወንድ መሆን አትችልም፣ ወንድም ሆና አልተፈጠረችም የሚለው ንግግር አሁን ብዙዎችን upset ያደርጋል። አሜሪካ ብዙዎችን ብቻ አይደለም፣ mainstream ሚዲያውን upset ያደርጋል። እንደ bigot ነው የምትቆጠረው። As if አንተ እውነተኛ ጻድቅ ሆነ በንግግር ግን አንተ እንደ እንትን ነው የምትቆጠረው አሜሪካ ውስጥ፣ አንተ እንደ ክፉ አድራጊ ነው የምትቆጠረው። By the way የቻርሊ ከርክን ሞት ብዙዎቹ በተለይ የ alphabet group ኦቹ እነሱ በጣም ነው celebrate ያደረጉት። መጥፎ ሰው ነበር እንኳንም ሞተ ብለው ማለት ነው። አሁን የሞራሉን አወዳደቅ you can see እንዴት አስከፊ እንደሆነ። ግን I guess የዚህ ልጅ ሞትም የሆነ ነገር spark አድርጓል ብዬ አምናለሁ። የሆነ ብዙ አሜሪካኖች ውስጥ አሜሪካን የሆኑ በተለይ እዛው ተወልዶ ያደጉት ብቻ ሳይሆን ይሄ original የአሜሪካን የሆኑቱ ራሱ እነሱ አሁን የሆነ ውስጣቸው የሆነ ነገር እንደተነሳሳ አስባለሁ። ምክንያቱም በቃ ይሄ የሞራል ውድቀትን ያሳያል ብዙ ጊዜ፣ በተለይ በዚህ ልክ ላደገ ሀገር። So gun control yes ያስፈልጋል፣ gun control ያስፈልጋል። ግን more than gun control ግን society ው ሊሰራበት ይገባል። Mainstream ሚዲያው ደግሞ ትልቅ ጨዋታ ይጫወታል፣ ትልቅ ሚና ይጫወታል እዚህ ጋር። አሁን ትልልቅ ሚዲያ የሚባሉት
እንትን አትልም። አንዳንድ ጊዜ እኮ ለመቀስቀስም የራሱ ሰዎችም ሊሆኑ ይችላሉ። ለመቀስቀስ የሆነ ሪፎርም ካሰቡ እንደዚያ አሁን politics ላይ engage ስላደረገ እሱ በጣም እንትን ነው Alright, it's fine። እና እንትን ስላደረገ ለእነሱም ይሆናል። ብዙ ጊዜ የሆነ ነገር እንትን ሊሉ ሲፈልጉ አንድ ምክንያት ይፈልጋሉ። እና western ኦች ካየህ እንደዛ ነው ብዙ ጊዜ የሚያደርጉት ማለት ነው። አውቀው የሆነ ነገር ይለቃሉ። ይሄ ነገር ምንድን ነው መንግስት የለም ምናምን ስትል ዝም ብለው ይለቁልሃል አውቀው፣ እና ከዛ የሆነ ፖሊሲ ያመጣሉ ያንን ነገር እንዳይጮህባቸው ማለት ነው። ሰው አሁን ምን ይደረጋል መሰለህ እዚህ ሀገር ማለት ነው። አሁን ምሳሌ ነው የምሰጥህ። Okay፣ የሆነ ምሳሌ ነው የምሰጥህ። አሁን ድሮ ታውቃለህ ፓስፖርት ያለው ሰው፣ ለምሳሌ ድሮ አሜሪካዊ ፓስፖርት ያለው ሰው ወይ እንግሊዛዊ ወይ whatever ፓስፖርት ያለው ሰው ፓስፖርቱ በምንም ታምር አይነጠቅም። ታውቃለህ፣ ፓስፖርት ተሰጠው ማለት በቃ የዛ ሀገር ዜጋ ነው ማለት ነው። ከዛ ቀስ እያሉ ግን ህጉን እያጠበቁ መጡ አይደል? ሲጀምሩ ከ terrorism ጋር ይሄ በሀገር ህልውና ጉዳይ ላይ ምናምን እንደዛ እንቅስቃሴ ውስጥ የተሳተፈ ሰው ምናምን ዜግነቱ ይሰረዛል ምናምን ማለት ጀመሩ። ከዛስ additional እንትኖችን ማምጣት ጀመሩ። እዛ ላይ add እያደረጉ add እያደረጉ እና ገባ circle ኡን እያጠበቡት እያጠበቡት ወደሚፈልጉት ይወስዱታል። ይህን ሲያደርጉ ግን ዝም ብለው አይደለም፣ ዝም ብለው አይደለም። ለምሳሌ crime ላይ የተሳተፈ ሰው፣ ምሳሌ አሁንም ምሳሌ ልስጥ። ዝም ብለህ አሁን እንግሊዝ በቃ crime ላይ የተሳተፈ አንድ ሰው ዜጋ እንኳን ቢሆን ዜግነቱን ቀምቼ deport አደርጋለሁ ምናምን ስትል ዝም ብላ እንደዚህ አትልም። ገብተዋል። መጀመሪያ ምን ታደርጋለች? ዝም ብሎ ቦዘኔዎቹ እንደፈለጉ እንዲፈነጩ ታደርጋለች። እንደፈለጉ ማለት ነው። በቃ መንገድ ላይ እንዲሰርቁ፣ ሰው እንዲደበድቡ ምናምን ዝም ፖሊስም ብያየ እንዳላየ ዝም ብሎ ያልፋል። ብትደበደብ ብታለቅስ ህዝቡ ከተማው ሁሉ ሲል በቃ አገሩ ሁሉ ምንድን ነው መንግስት የለም ወይ በቃ መንግስት ይውረድ ምናምን ሲል አይ አለው በቃ ከአሁን በኋላ እንደዚህ እንደዚህ የሚያደርግ በእንደዚህ ህግ እንደዚህ ይዳኛል፣ ፓስፖርቱ ተቀምቶ ወደ ሀገሩ ይባረራል ምናምን ምናምን ይባላል። ገብተዋል። የዛኔ ሰው ይከራከራል፣ ህጉን አይከራከርም። ለምን? ከብዙ መከራ በኋላ ነው ያይመጣው ኡኡ ብሎ ህዝቡ ገብተዋል። ፍረድ ብሎ መንግስትን ነው ያመጣው። ስለዚህ ያ የህዝብ ጥያቄ ሆኖ ይመጣል ማለት ነው። ግን መጀመሪያ አጀንዳው የመንግስት ነው፣ ፍላጎቱ የመንግስት ነው። እና አንዳንድ ጊዜ እንደዚህ ይሆናል። የሆነ ሪፎርም ሲያስቡ ተከትሎ ይመጣል ብዙ ጊዜ እንደዚህ አይነት ነገሮች ላይ ማለት ነው። እና የማይፈልጉትን ያደርጋሉ መጀመሪያ የሚፈልጉትን ህግ ለማርቀቅ ማለት ነው። እና ውስብስብ ነው ነገሩ ብቻ anyways በጣም ውስብስብ ነው።
አዎ ልክ ነህ። እኔ አሁን በጣም crime ውስጥ የሚገቡትን ሰው ሀገር ላይ መጥተው እኔ አንዳንዴ እደግፋለሁ። Citizen ም ሆነው over የወጣ crime ያደርጓሉ። በቃ ሴቶችን መድፈር፣ ህፃናቶችን መግደል፣ በቃ ማለት እየተባረሩ ደግሞ የሚገቡ አሉ። አሁን አሜሪካ ውስጥ ሶስት አራት የገቡ ማለት ነው። እነሱ citizen ቢሆኑም እኔ አልፈርድም የእውነት። ለምን already citizen ሆኛለሁ ብለው ደግሞ ምንም አይመጣም ታስሮ መውጣት ነው በሚል ሀብታም ለመሆን cocaine፣ drug ምናምን ያስገባሉ። እኔ እሱን እደግፋለሁ። እንዳልከው ግን ፖለቲካ ይሰሩበታል። ልክ መጀመሪያ ላይ አውቀው ጸጥ ይሉና እንዳላዩ ብዙ ሰው ሲገደል መንገድ ላይ ትምህርት ቤት ዝም ይሉና ያው ሌሎችንም ለመያዝም ለማንከራተትም በቃ ይጠቀሙበታል። It's very hard. ደህና የነበረው ሁሉ citizen ሲሆን ለምን በቃ እንደ ድሮ ስራውን አይሰራም፣ አይማርም፣ ምን አይልም። All of the sudden like change ያደርጋሉ። ለምን እንደሆነ አላውቅም። ብዙ foreigner ኦች
እንትን ታደርጋለሽ። አሁን እኛ ሀገር ምን መጣ መሰልሽ እትየው፣ አሁን አበሾችን ካየሽ እንግሊዝ ሀገር አበሾች የጾታዊ ጥቃት ምናምን ብዙዎቹ ይያዛሉ። ታውቂያለሽ አይደል? አሁን ቪዲዮዎች ምናምን እያያችሁ ከሆነ እንደዚያ ይያዛሉ። ሌሎችም እንትኖች ማለት ነው፣ ሌሎችም ዜጎች። እና አበሻ ላይ እንግዲህ ታይቶ ተሰምቶ አይታወቅም። እዚህ ሀገር አበሻ በጣም ጥሩ ስም ነው ያለው በነገራችን ላይ ከኃይለ ስላሴ ጊዜ ጀምሮ ማለት ነው። በንግስቲቷም ያላት እንትን ከኢትዮጵያ ጋር ያላቸው እንትን ተያይዞ historically ም እንትን ስለሆኑ በጣም ለኢትዮጵያውያን ጥሩ ናቸው። ለኢትዮጵያን ለኤርትራውያን ያላቸው እንትን እንደ ሌሎቹ አይደለም፣ approach ኡም ማለት ነው ድሮ ድሮ። እና አበሻ የሚባልም በ crime ስሙ ተነስቶ አያውቅም። እንግሊዝ ሀገር የሚታወቀው አበሻ still ነው ማለት ነው። ኢትዮጵያውያን እንግሊዝ ሀገር ውስጥ የሚታወቁት በስራ ነው። በቃ hard worker ናቸው፣ ስራ ይሰራሉ ምናምን እንደዛ ነው። ምንም crime የሚባል ነገር ይሄ ወጥተው ከተማ መረበሽ ምናምን የለባቸው። ይሄ በእርስ በርስ የሆነ ሲገናኙ የሚጣሉት ነገር ምናምን ካልሆነ በስተቀር ምንም ለሀገሪቱ በእንትን ነው በጥሩ ነው የሚታዩት እንጂ ምንም እንትን የለባቸውም። Target የሚደረጉ ሌሎች እንትኖች አሉ። ሀገሪቷ ላይ በጣም fraud በጣም የሚታወቁ ሰዎች በድብድብ ይሄ በ crime የሚታወቁ ሌሎች ናቸው። ኢትዮጵያውያን በጣም ጥሩ ስም ነው እዚህ ሀገር ያላቸው ማለት ነው። ግን አሁን recently ይሄ ጾታዊ ትንኮሳ ጋር ምናምን ተደራረበ በጣም አራት አምስት እንደዚህ ምናምን ማለት ነው። እና
እውነት ነው ግን ኤፌ፣ እውነት ነው የሚታየው፣ እውነት ነው የሚታየው።
ምን አለ መሰለህ እርምዬ፣ እኔ አሁን ሀሳብ አልሰጥም እንደሱ ላይ ታውቃለህ፣ እንደ ሀሳብ አልሰጥም። እኔ family ይኖራል ምናምን ምናምን የነሱ እና የነዛ ሰዎች እንደዚህ አሁን እኔ ጠቅላላ ሀሳብ ላይ ነው የምናገረው፣ ሰዎቹ ላይ እንትን አልልም። ጠቅላላ ሀሳቡ ስነግርህ ምንድን ነው ቅድም ያልኩ ነገር በጣም basic ነው። ባይገርምህ ቅድም ያልኩ ነገር የሆነ ነገር ሊሰሩ ሲፈልጉ የሆነ ነገር መጀመሪያ ይሰራሉ። የሆነ ነገር ሊወስኑ ሲፈልጉ let's say ስደተኛ ይውጣ ቢል መንግስት ዝም ብሎ ከባድ disaster ነው የሚመጣበት። አሁን ተነስቶ ከመሬት በቃ ስደተኛ ከዚህ በኋላ አንቀበልም፣ ማንም ሰው እንዳይመጣብን፣ የመጡትንም ወረቀት የሌላቸውንም ሁሉም ውጡ ምናምን ቢል በጣም ከፍተኛ ችግር ውስጥ ነው የሚገባው። እንደምታውቀው ምንም ትልቅ ሀገር ቢሆኑም ራሱን ችሎ የቆመ ትልቅ ሀገር የለም ምድር ላይ ታውቃለህ። Give and take ነው። በቃ የሆነ የሚቀበለው ነገር አለ፣ ይሰጣል። እሱ የሚቀበለው ነገር አለ። ከሌሎቹ የተሻለ ሊሆን ይችላል በኢኮኖሚ infrastructure whatever ብቻ ግን still need አለው። የሆነ ነገር ይፈልጋል ያ ሀገር survive ለማድረግ ከሌሎቹ ማለት ነው። So ያ ነገር ስለሚበላሽ ዝም ብሎ የሚፈልጉትን ነገር ሊያደርጉ አይችሉ። Okay, so ስደተኛ ሲጠሉ መውጣት አለበት ብለው ሲያስቡ፣ ከዚህ በኋላ መምጣት የለበትም ብለው ሲያስቡ መጀመሪያ ማሳመን አለባቸው። ማንን ነው የሚያሳምኑት? ህዝቡን ማሳመን አለባቸው። ዓለምን ማሳመን አለባቸው። Okay፣ ዓለምን ደግሞ እንዴት ነው የሚያሳምኑት? ዝም ብለው ስደተኛ ባይመጣስ ምን ይመስልሃል? አይደለም፣ እንደዛ አይደለም። በስደተኛው አሁን እዚህ ሀገር በሀገር ሰላም በቃ ስደተኛውን ጠቅላላ አስወጣለሁ፣ ስደተኛም እንዳይመጣ አደርጋለሁ ብትል የራስህ ህዝብ ነው የሚነሳብህ። ለምን እንዲህ ታደርጋለህ? በጣም ሰብአዊነት ደግሞ በጣም እንትኖች ናቸው እነዚህ እና ይነሱብሃል። ግን የሚመጡ ሰዎች አሁን ስደተኞች ምናምን crime የሚሰሩ ቢሆንስ፣ crime ቢሰሩ፣ በየቀኑ ወንጀል ብታይ፣ ሰው ሴቶች ቢደፍሩ፣ የሆነ ነገር ቢሰርቅ፣ የሆነ ነገር ከተማውን ቢያሸብር፣ ሰው ቢወጋ ምናምን ህዝቡ ምንድን ነው የሚጀምረው? መንግስትን አይጠብቅም። ኧረ አስወጣልን ነው የሚለው። ከዛ ስደተኛ ሁሉ ውጣ ቢል የዓለም ህዝብ በሙሉ እንኳን አስወጣችሁ ጥሩ አረ well done ነው የሚላቸው እንጂ ለምን አስወጣችሁ አይልም። Okay, so የሆነ ነገር ሊያመጡ ሲፈልጉ እሱን የሚቀድም አለ። Okay፣ ቀድሞ የሚመጣ አለ። መጽሐፍ ቅዱስ ትዕቢት ውድቀትን ትቀድማለች ይላል አይደል? ትዕቢት ውድቀትን ትቀድማለች ማለት ሰውየው ከመውደቁ በፊት ተብተዋል ነው። Okay፣ ትዕቢቱ ከፊት ያለች ነች ነው። ልክ እንደዛ ማለት ነው። እነሱ ፖሊሲ ሊያመጡ ሲፈልጉ ከፖሊሲው ፊት የሚልኳት ነገር አለች። Brainwash የማድረግ ስራ ማለት ነው። እና በዛ ውስጥ ምንም ነገር ነው የሚደረገው። በዛ ውስጥ ምንም ነገር፣ ምንም ነገር ማለት ነው። So ብዙ ነገሮች አሉ፣ ረቂቅ ነገሮች ማለት ነው። ግን ይታወቃል። እኔ እሱን ነው ማየው። ከኋላ ምን ሊያመጡ አሁን ማየው እንዲህ ፊት ለፊት ያለውን ነገር ሳይሆን በቃ ይሄን ነገር የሆነ ወደ ሆነ እንትን ሊወስዱት ነው ምናምን ስል ቆይተው የሆነ ህግ ሲያወጡ ታያለህ። ያንን ነገር ሰው አይከራከርም። ከዛ በኋላ ያጉ ልክ ነው አንኑር እንዴ ነው የሚልህ ሰው። ትክክል ነው በቃ መኖር እኮ አልቻልንም እና ምናምን ነው የሚልህ ሰው። እንደሱ አይነት ነገር አላቸው western ኦች በብዛት ማለት ነው። በጣም በብዛት እንደዚህ ያደርጋሉ። የሆነ አጀንዳ ሲያመጡ አስቀድመው የማሳመን ስራ ይሰራሉ እና እንደሱ ብዬ አምናለሁ። Anyways ግን በዚሁ አጋጣሚ የምትሰሙ ሰዎች ካላችሁ፣ በተለይ አውሮፓ የምትኖሩ፣ በተለይ ደግሞ እንግሊዝ ብትኖሩ፣ የአውሮፓ ብዙ እንትን አይደለም ግን አላቅም ነው እንጂ የእነሱን እንትን፣ በተለይ እንግሊዝ የምትኖሩ ምናምን ካላችሁ በጣም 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 ጥንቃቄ ከዚህ በኋላ ስትኖሩ አይደለም ወንጀል ይሄ ደንብ መተላለፍ ምናምን ሁሉ ውስጥ እንዳትገኙ በፍጹም። ከቻላችሁ drive ስታደርጉ ራሱ በጣም በቃ በጣም serious ሁኑ። Drive ስታደርጉ ራሱ ማለት በቃ ህግ ለመጠበቅ ማለት ነው። እና you never know ነገ ምን ይዘው እንደሚመጡ ማለት ነው። Okay፣ የወንጀል ብቻ አይደለም መራቅ፣ even though ደንብ መተላለፍ ምናምን ሁሉ ራሱ record እንዲኖርባችሁ አያስፈልግም። በቃ በጣም በጥንቃቄ መኖር። ሌላ ይሄ መንገድ ላይ ምናምን ሴቶችን መላከፍ እንደ ሀገር ቤት ይዞ የመጣ mentality እንደዛ እኔ ብትችሉ እንደውም እኔ በተለይ እንግሊዝ የምትኖሩ በተለይ ወንዶች ከሆናችሁ ሰዓት ሰዓት ባትጠይቁ፣ ሴት ብታወራችሁ ማውራት የለባችሁ። Respond ማታውቁትን ሰው መንገድ ላይ ቢያወራ መመለስ እንኳን የለባችሁ በፍጹም ማለት ነው። በቃ እንኳን ሄዳችሁ እናንተ ለማውራት ምናምን በፍጹም በቃ ከአቅማችሁ በላይ ካልሆነ በስተቀር ማውራት አያስፈልግም። Text ምናምን text message ምናምን ቢላክላችሁ ማታውቁት ስልክ ምናምን respond ማድረግ አያስፈልግም። ወዲያው delete ማድረግ አያስፈልግም። እኔ አሁን ዋትሳፔ ላይ ቴሌግራሜ ላይ ማአት message ነው የሚላከው። ማአት message፣ ምንድነው ጠፋህ እኮ ምናምን አትመጣም እንዴ ምናምን የሚል message ማለት ከመሬት ተነስቶ ሞባይል ነው፣ የሞባይል ቁጥር ነው፣ የእንግሊዝ ቁጥር ነው። አንድም ቀን እኔ እንትን ብዬ አላውቅም ብሎ save ካልተደረገ ሲጀመርም አልከፍተውም። ከከፈትኩትም delete ነው፣ ሪፖርት አድርጌ ነው ሁሉ delete ማድረገው ማለት ነው። Junk እንደሆነ ሪፖርት አድርጌ ሁሉ ነው delete ማድረገው። Respond አለማድረግ፣ ማታውቁትን ሰው አለመመለስ text እንደዛ ሊያረጓችሁ ይችላል። Okay፣ እዚህ ሀገር ምን አለ መሰለህ አሁን underage የሆኑ ሴቶች፣ I wish ይሄንን በጣም ሰብስቤ እንግሊዝ ያሉትን ሰዎች በጣም በተለይ ወንዶቹን ሰብስቤ ብናገር እንዴት ደስ ባለኝ። እዚህ ሀገር ምን አለ መሰለ ኤርሚዬ፣ ለምሳሌ Underage የሆነችን ልጅ ያልሆነ ነገር text ስትደራረግ ማለት ነው፣ ከእሷ ጋር sexual የሆነ ነገር text ምናምን ከተደራረግ ያው crime ነው፣ እንትን ትላለህ። Guess what? ለቤተሰቦቿ compensation አለ፣ ለእሷ የሚከፈል compensation መንግስት የሚከፍላት አለ። So ኑሮ የሚያደረጉት ሰዎች አሉ። ሌላውን አጀንዳና ይህንን ማለት ነው። እና ዝም ብለህ ከሆነ ሰው ጋር ትመላልሳለህ። ላትሆንም መጀመሪያ text የምታደርግ እሷም ላትሆን ትችላለህ። ሌላ ፎቶም አይተህ ሊሆን whatever። በቃ ማታውቁት ሰው ጋር text አለማድረግ ነው። እግዚአብሔር ይመስገን ደህና ነኝ እንኳን እንዳትል፣ በቃ good morning ስትባል block፣ የሆነ ነገር ማታውቀው ከሆነ block፣ ማታውቀው ከሆነ block። ከተደወለ message ከሆነ ነው። ከተደወለ it's okay፣ በቃ አንስተህ ማነህ ምንድነህ፣ ማታውቀው ከሆነ ማይመለከትህ ከሆነ በቃ መዝጋት ነው። የሚመለከትህ ከሆነ መቀጠል ነው። በተለይ text በፍጹም አለመመለስ እና deliberately እንደዛ እንትን ውስጥ የገቡ ሰዎች አሉ። በጣም በተጠና ሁኔታ ችግር ውስጥ የገቡ ሰዎች አሉ እንደዛ። እና በጣም ጥንቃቄ ነው። በቃ ዝም ብሎ ስደት ላይ ያለ ሰው ይሄ ከባድ አይደለም እኮ ይሄንን መጠንቀቅ። አሁን ምንም እንትን የሚል ነገር አይደለም። በቃ ከወንጀል ነፃ መሆን ነው፣ መራቅ ነው። ይሄ ስልክ text ምናምን የሚደረግ ነገር respond አለማድረግ ነው። በቃ ማያውቁት ከሆነ፣ ማታውቀው ሰው ከሆነ ግን በቃ block ማድረግ ነው፣ ወይ ደግሞ whatever respond ሳታደርግ ዝም ብለህ መተው ነው። በተለይ ዝም ብለው የሚቀጥሉ ስልኮች ማለት ነው። ራሳቸውን ማያስታውቁ፣ ማታውቃቸው፣ እኔ እንትና ነኝ ከእንትን ነኝ ምናምን ማይሉ ሰዎች ዝም ብለው እንትን ሲሉ በዛው እንደሱ ጥሩ አይደለም። ብዙ እንደዛ እንትን ያሉ ሰዎች አሉ፣ ችግር ውስጥ የገቡ ሰዎች አሉ። እና በፍጹም ይሄንን በተለይ ይህንን ነገር አይታገሱም እነሱ። ሁለት ነገር እንግሊዝ ውስጥ በፍጹም አይታገሱም። በፍጹም most of Europe ም አገሮች በጠቅላላ ማለት ነው። ሁለት ነገር ሊታገሱ አይችሉም። አንደኛው ይሄ ጾታዊ ትንኮሳ የሚባለውን ነገር፣ ሁለተኛ ይሄ violation፣ በተለይ በቃ ይሄ ጥል ምናምን ምናምን ድብድብ ምናምን አይወዱም። በቃ አይታገሱ። በተለይ foreigner ከሆንክ፣ ስደተኛ ከሆንክ በፍጹም አንድ አይደለም፣ እንደሌላው እንደ native እንትኖቹ አይደለም። እና ብዙ ሰው በቃ ተላልፎ ይጎዳል። አሁን ያሳዝነዋል። ኤርሚዬ ስታይ ቪዲዮዎች፣ የሚወጡ ቪዲዮዎች ምናምን ከመጡ ገና አንድ ዓመት ገና ሆቴል ተቀምጠው ምናምን ነው፣ ገና መኖሪያ ፈቃድ ያላገኙ፣ ስራ ያልጀመሩ ምናምን ነው። ስንት በረሃ አቋርጠው ስንት ነገር መጥቶ በቃ አይቼው ነበር ብሎ ይመለሳል ማለት ነው እንግሊዝ። እና ጥንቃቄ ያስፈልጋል በጣም።
Yeah፣ እንግዲህ ልብ ያለው ልብ ይበል፣ ጆሮ ያለው ይስማ ነው። በሰው ሀገር ላይ ሰው ሲኖር ሕጉን አክብሮ ለሕጋቸው ተገዢ ሆኖ የእግዚአብሔርም የሰማይም ስርዓት ስለሆነ ማለት ነው እና ለሀገሪቱ ሰላም እየጸለዩ መኖር እንጂ ሰው በባዕድ ምድር ላይ ወጥቶ ማለት ነው አግባብ አይደለም። አንዴ እስራኤል ውስጥ ነው ያየሁትኝ እርስ በርስ ኤርትራውያን ኢትዮጵያውያን ሲደባደቡ ሲገዳደሉ እና በጣም ነው የሚያሳፍረው። ሌሊት ወጥቶ በሰው ሀገር ላይ መጠጥ ቤት ሄዶ እየጠጡ ያውም እስራኤል ሀገር ላይ ማለት ነው። እንደገና እዛ ሄዶ ደግሞ ለመበጥበጥ መሞከር I think ከተወሰነ ዓመት ጊዜ በፊት ነበር ይመስለኛል። I think ትመልሳቸው deport አድርግ ምን I don't know። እህትዬው ታስታውሻለሽ ይሄንን ነገር?
አዎ፣ ከ2 ዓመት በፊት ነው።
አዎ፣ deport አደረገቻቸው አይደል?
ሌላ ሶስተኛ ሀገር እንትን ምንድነው ሁቱና ቱሲ የተዋጉበት ሀገር አፍሪካ ውስጥ።
ሩዋንዳ፣ yeah።
ሩዋንዳ ነው የላከቻቸው። እነሱ እርስ በርስ በቃ ተሸካሸኩ። በጣም የሚያሳዝን
ያላችሁ
ሰው ሀገር ላይ
እሱማ እዛ ዴንቨርም ነበር
አንዱም እስራኤላውያን ገድሏታል።
ጠጥተው እዛ ሰርግ ላይ ነው ምናምን ሲቀጣቀጡ ነበር።
አዎ፣ አሜሪካም አዎ፣ ግን
ግን ወንድምየው ያ ቅድም ወንድምየው ግን ያልከው ነገር ላይ ሰው ለምሳሌ በኢትዮጵያን ማለት እዛ አገር የተለመደው አይነት መቶ ልክ አሁን የምትለውን ለምሳሌ ሴቶችን መላከፍ ምናምን ምናምን ነገር፣ እኔ ሰውየው እንደዚህ መልከፍ ምናምን ነገር ሀራራ ከሆነበት አገር ቤት ደውሎ አይለክፍም?
እሺ
ወንድም
ሁለት አይነት ነው ወንድምነት ያለው፣ ሁለት አይነት ነው።
አልገባቸው።
ይኸውልህ፣ የሚያረጉም አሉ፣ ማያረጉም ደግሞ አሉ፣ የሚዋሽባቸው አሉ። አሁን እኔ ወዲያው እንትን ማድረግ ጥሩ አይደለም። በነገራችን ላይ እዚህ ሀገር ጆሮህን ብቻ ሳይሆን ዓይንህን ሁሉ ማመን የሌለብህ ሀገር ነው። የምታየውን ሁሉ ማመን የሌለብህ ሀገር ነው እና ሁሉም እንደዛ ናቸው ማለት አይደለም። Okay፣ እንደዛ የሚያደርጉም አሉ። አሁን ሀገር ቤት እንደለመደው ሄዶ እዚህ ሀገር ነውር ነው፣ ሴት ልጅ አትነካም። ነካ ማለት በቃ ሌላ ህይወትን miserable ነው የምታደርገው። እንደዛ የሚባል ነገር የለም። እዚህ ሀገር አትነካም። ስታወራም የምታወራው በጣም በ respect ነው የምታወራው። ዝም ብለህ ሀገር ቤት እንደለመድከው disrespect ምናምን አድርገህ ምናምን አታወራም እንደዚህ። እና አንዳንድ ጊዜ የእሱም ችግር አለ። አንዳንድ ጊዜ ደግሞ ሊዋሽብህም ይችላል። ምን ሳታረግም ያላልከውንም ብልሃል ልትባልም ትችላለህ። እንዳልኩ compensation አለው፣ ገንዘብ አለው እኮ አባዬ። ለከሰሱ ሰዎች እኮ win ካረጉ እኮ ገንዘብ ይከፈላቸዋል መንግስት። ትቀልዳለህ። የስራ ዘርፍ ማለት ነው።
ወረቀትም ያገኛሉ አይደል?
አንድ የስራ
ሴቶች አሁን አውቀው አንተን ካጋጋሉ ካስያዙ የሞራል ምናምን ተብሎ የሴቶች ወረቀት ይሰጣቸዋል።
አዎ መንግስት ይከፍላቸዋል፣ በጣም ይከፍላቸዋል።
ወረቀትም
አዎ በደንብ ይከፍላቸዋል። ወረቀትማ እዛው እንትኖቹ ናቸው፣ እዚሁ ዜጋዎቹ ናቸው በብዛት እንደዛ እንትን የሚሉት እና ሰው በደንብ ይከፈላቸዋል። 30,000 እና ከዛ ሁሉ በላይ ሊከፈላቸው ይችላል። የሞራል ካሳ ምናምን ተብሎ ማለት ነው። So ሆን ብለው እንትን ውስጥ ሊያስገቡ ይችላሉ። ገብተዋል። As a family business እንትን ልትደረግ ትችላለህ ነው፣ hunt ሊያደርጉ ይችላሉ ነው። ገብተዋል። እና በጣም ጥንቃቄ ያስፈልገዋል። ከዚህ ሁሉ ምንድን ነው በቃ በጌታ ሰላም ዝም ብሎ ሰርቶ መኖር ነው። በቃ ትሰራለህ፣ ገብተህ ሰርተህ መውጣት ነው። በቃ ምንድን
አንድ አበሻ እኮ ተይዟል እንግሊዝ አይደል? ከሚስቱ ያለች ቤት ውስጥ ነው ተጻጽፏል ተብሎ ከሆነች teenager ጋር በቅርብ ተይዞ።
አዎ አሉ። አሁን በዙ እንዳልኩሽ ደግሞ መጥፎ ነገር ምን መሰለሽ እትየው፣ ቅድም እንዳልኩሽ ኢትዮጵያውያን ቆንጆ ስም ነው ያላቸው እንግሊዝ ላይ still now ማለት ነው። እና በቃ በስራ ነው የሚታወቁት ኢትዮጵያውያን። ነጮቹ ራሱ ይነግሩሻል። በቃ ኢትዮጵያውያን ምናምን ሲባል እዚህ ሀገር የሚታወቁት በስራ ነው።
አይ ብዙ ሀገር ነው ኤርሚ ማን ኤፋዬ፣ ብዙ ሀገር ኢትዮጵያ እግዚአብሔር ይመስገን እንደ ሌሎች እንደ ናይጄሪያ ምናምን አይደለንም። በጣም ነው የምንወደደው። በጣም።
Yeah፣ በቃ እንደዛ ነው። ሰላማዊ ናቸው ይባላል። አዎ እንትን ላይ involve አያደርጉም crime ላይ ምናምን እና ቆንጆ ስም ነው ያላቸው ይህን ስም። እና እንደዚህ አይነት ነገሮች በመጡ ቁጥር ምን ይሆናል መሰለሽ፣ በቃ እንትኑ እየተቀየረ ይመጣል። ገብቶሻል? ይሄ image እየተበላሸ ይመጣል። የሆነ ሰው በሚሰራው ስህተት whole እንትኑ ነው በቃ የጥላሸት እየተቀባ የሚመጣው ማለት ነው። እና የሚያናደው እሱ ነው ባይገርምሽ። እና ለሚመጣው ትውልድ ራሱ ሌላ እንትን ማስቀመጥ ነው እንደዚህ አይነት ችግር ውስጥ መግባት።
አንዳንዶች victim ኦች ናቸው። በዚህ በባህሩ በተለይ የሚገቡ ምንም በማያውቁት ነው victim ያደርጓቸው። በ text በምን በምን ያያይዟቸውና በማያውቁት ነገር ውስጥ በቃ በኢየሱስ ሰው ክፋቱ ግን በጌታ።
ግን እኮ እንዳልከውም ወንድምየው yes ኢትዮጵያዊ በጣም ይታወቃል በስራ ምናምን and በስነ ምግባር በዚህ በ moral issue ራሱ ምናምን ነገር እኛም ያለንበት ሀገር አዎ ልክ ነው። ግን አሁን አሁን እኮ እንደዛ አይደለም። በነገር ላይ በእርግጥ የኛ ሀገር system አይደለም፣ በ system ምናምና የሚባል ታሪክ የለም የለም። የኛ ሀገር ግን እኛ ጋር እንትን ነው፣ ክፉ spirit ታውቃለህ፣ በቅናት ምናምን ነገር easy በሆነ መንገድ ገንዘብ make ለማድረግ ሀብታም ለመሆን ካላቸው ፍላጎት የተነሳ እነዚህ ማይሆን ነገሮች የገቡ ሰዎች አሉ። ድሮ ድሮ ላይ በቃ ሁሉ ሰው በቃ ትኩረቱ ስራ ላይ ነው። ራስን ከመለወጥ፣ ራስን ከማሻሻል፣ family ከመርዳት ምናምን ጋር የተገናኘ ነገር ብቻ ያለው እና ሌባ ምናምን በጭራሽ የለም ነበር።
ስንታየሁ አሁን ከምታወሩት ባይገባኝ።
እና ይሄ ከ system ጋር እኛ ጋር እናንተ ጋር እዛው system ኣችሁ እናንተ ጋር ነው። ልክ ነው። በ system ምናምን ነገር ወጥ ምናምን አዘጋጅቶ ሴቷ ስለሚከፈላት ወይ የሆነ ነገር ምናምን ምናምን። እዚህ ግን እንደዚህ የሚባል ነገር የለም። ግን እኛው ራሳችን ለምሳሌ እኛው ራሳችን አበላሽተነው ብዬ አስባለሁ። ሳውዝ አፍሪካ ሰው ኢትዮጵያዊ በጣም ሰራተኛ ነው ምናምን የሚባለው ነገር አዋል እንዳለ፣ ግን ደግሞ በአንዳንድ ክፉ ሰዎች ደግሞ በተወሰነ መንገድ እንትናችን የነበረን ትክክለኛው ነገር ተበላሽቷል በተወሰነ መንገድ ነው እና ከባድ ነው፣ ከባድ ነው። South Africa ላይ ለምሳሌ ነው በጣም ሰላም ያለበት እንደፈለክ የምትኖርበት ሀገር relax አድርገህ ምናምን ነገር እንትን የምትለው ነገር like ድንገት ተቀይሮ ታገኘዋለህ። በዚህ በመቀየር ውስጥ የኢትዮጵያዊ እጅ አለበት። ወንድሙን አሳልፎ በመስጠት፣ በወንድሙን እንዲህ ጠቁሞ ምናምን ነገር በማስያዝ በማሳፈን ገንዘብ መቀበል ምናምን ምናምን ውስጥ ይገባል ማለት ነው። እና ከዛ በዛው ይለምዱታል፣ ይለምዱትና ስራቸው አድርጎ ይቀጥሉታል። እና እንዳልከውም ስራ ላይ በጣም በሞራል ምናምን ነገር ደግሞ በቃ የሚመሰገኑም community ናቸው ኢትዮጵያውያኖች በጠቅላላ ማለት ነው።
በቃ ባለፈው እዚህ የ5 ዓመት ህፃን ልጅ የታገተችዋ የ5 ሚሊዮን ነው ምናምን ransom የጠየቁት ኢትዮጵያውያኖች ናቸው አጋቾቹ።
ኤርትራውያኖች።
ትዝ ካለ ከዛሬ ባለፈው ዓመት ማለቂያው አካባቢ ላይ ጆሃንስበርግ ላይ የተጠለፉት school kids ሁለት ልጆች ናቸው ምናምን ከአንድ family ውስጥ። ኢትዮጵያዊ ነው፣ ጎበዝ ኢትዮጵያዊ ነው፣ ሀብታም ነው፣ ሰርቶ የሚገባ ሰው ነው። ሱቆች ምናምን ምናምን በጣም ጆበርግ ላይ ያለው ሰው ልጆቹን አንዲት ሴት ልጅ ትንሽ የልጅ ከ school ምናምን ጠልፎበት 5 ሚሊዮን ጠየቁ። ከዛ በቃ special unit ተቋቁሞ ሲይዟቸው አጋቾቹ ኢትዮጵያውያን ናቸው እና ጥያቄዎቹም እነሱ ናቸው። እንደዚህ ማሳፈን ምናምን ምናምን አለ። በጣም በጣም አሳፋሪ የሆኑ ነገሮች አሉ በእኛ በኢትዮጵያውያን መካከል። እና ያ ጌታ ብቻ ይቅር ይበለን።
ሰላም ሁኑ በሉ።
እንደ ሀገርም እንደ ባህልም።
ኧረ ቆይ ኤርሚ ግን እናንተ ጋር የለም እንደዚያ ነገር?
እኛ ጋር እንዲህ አይነት ነገር አይወራም brother።
በቃ ወንጀል የሚባል ነገር ከሌላ ሀገር ሲነገር የሚሰማው ማለት ነው።
peace የሆነ ሀገር እዚህ peace የሆነ ሀገር ነው።
Okay፣ አንተ የምትኖርበት ሀገር ነው እንዴ ዙሪያ በፈንጂ ታጠረው?
አረ እንደዚህ የሚባል ነገር የለም።
Okay፣ እሷ ለካ Europe ናት ለካ እሷ። Okay፣ እሷ ከተማ Europe መሀል ዩኒቨርሲቲ ላይ የምትገኘው ከተማ ናት። እሺ፣ አይ አይሰማም ስትል ማለት እንዴት ነው አልገባኝም።
የለማ።
ምንም የሚሳሳትም የለም።
እ?
የሚሳሳትም የለም። ተሳስቶ ሰክሮ ምንም የለም። በቃ ምንም።
ኤርሚዬ
እንደሱማ እንደዚህ ሰው ባለበትማ እንደዛ አይነት ነገር አታጣም። ግን እንደዚህ crime ነገር ምናምን ነገር የለም። አንዴ ነው የተፈጠረው የዛሬ ስንት ዓመት ላይ የሆነ አንድ terrorist በሚዲያ ላይ የተነገረ ዓለም የሚያውቀው ማለት ነው። ከዛ ውጪ ተመሳሳይ ነው። ፖሊሶቻችን መሳሪያ እንኳን አይዙም። ልክ ያ ተመሳሳይ ህግ ነው።
ቤካ ስለ እነ ኤርሚ ሀገርማ ማጥናት አለብህ እኮ። ከዓለም ስንተኛ ነው በጸጥታ እኮ safest country ከሚባሉት ስንተኛ ነው? ሁለተኛ ነው እንደዛ። እስቲ ጎግል አድርጉና ንገሩኝ እስቲ።
እንትን ናቸው እኮ እነሱ።
ኒውዚላንድ ከዓለም ስንተኛ ነው?
Commonwealth አይደል? ካናዳ፣ አውስትራሊያ፣ እንግሊዝ፣ ኒውዚላንድ Commonwealth አይደሉ? የእንግሊዙ አይደለ? ኒውዚላንድ ደግሞ quiet ናቸው በጣም፣ በ crime እንትን አይደሉም። I don't know ስንተኛ መሆናቸውን አላውቅም።
አንደኛ አይስላንድ። አንደኛ በዓለም ላይ peaceful country አይስላንድ፣ ሁለተኛ ዴንማርክ፣ ሶስተኛ አየርላንድ፣ አራተኛ ኒውዚላንድ፣ አምስተኛ አውስትራሊያ፣
አይስላንድ። ኒውዚላንድ yes.
ይሄ አንተ ነው የጻፍከው፣ አንተ ነው የጻፍከው።
ስድስተኛ ሲንጋፖር፣ ሰባተኛ ፖርቹጋል።
እኛ አራተኛ አይደለም። ይሄ አንተ የጻፍከው ነው።
አይ በሰላም በሰላምማ እንደ South Africa ይመስላል እንዴ?
ቅር ተሰየምን። እ?
በዓለም እንዲያውም በ crime አንደኛ ጆሃንስበርግ ይመስለኛል። የሆነ ጊዜ ነበረ።
ኧረ South Africa
ከዛ እንትን
Okay፣ ይሄ ቢቢሲ
አይደለም
የጃማይካ ዋና
ያወጣውን ይኸውላችሁ
አይደለም፣ ልክ አይደላችሁም። No, South Africa የሚያክል አለ እንዴ?
ቢቢሲ ይኸውላችሁ፣ ይኸው ቢቢሲ ያወጣውን ልንገራችሁ።
South Africa
አንደኛ አይስላንድ
አይደለም ቢኒ ቆይ፣ አይደለም ቆይ ቢኒ ቆይ ቢኒ የቢቢሲውን ተወና ቆይ ቢቢሲ ከማውጣቱ በፊት ቆይ በሰላም ሳውት አፍሪካን የሚያክል አለ እንዴ? ንገሩኝ።
ሰላም በማጣት ነው ወይስ በሰላም የምትባል ሴትዮ እዚህ ሰላም የሚባሉ ብዙ ሰዎች አሉ እያልክ ነው?
አይደለም፣ በሰላም ነው። በሰላም ሳውት አፍሪካ
እስቲ ቤካ፣ ቤካ please።
አይ
አሁን ኦርቶዶክስን ተሟጋች መሰልከን አንተ መረጃ ልታቀርብ የማትችልበት ማለት ነው።
አይ አይ እኔ እኮ መጠርጠር የነበረብኝ ይሄ ልጅ የሀገር ባህል ልብስ ለብሰዋል።
መረጃ አቅርብ ብለህ ብትለው የለኝም ብሎ ለሚለው ነገር ማለት ነው።
የካየ ጠጅ ምናምን።
አይ ኤርሚ፣ መጀመሪያ ድግስ ተጠርቶ ነበር ወይ አልተጠራም ወይ? በደንብ ይጣራ። አሁን ስለ ቤካ ዛሬ ቀን እንዴት ነበር ብሎ።
ኦ፣
እንዴ ለመሰላችሁ እናንተ ሰላም የምታዩት በእናንተ መነጽር ነው። ሰላም አንጻራዊ ነው።
አንተ ዛሬ ሰላም ጋር ውለን የመጣው መሰለኝ። እቺ ሰላም የምትባል ሴት መጣራት አለባት እንጂ ሳውዝ አፍሪካ ብለህ ሰላም እንዳትል።
ሰላም አንጻራዊ ነው። ለምሳሌ
እንዴ ኧረ
እንዴ እናንተ
ቤካ እስቲ እንትን በል ማለት በዓሉን እንኳን ቢያንስ እንዋልበት፣ ሰላም ስጠን። ሳውዝ አፍሪካ ሰላም ነች ትላለህ?
ጆበርግ ሁለተኛ ኪንግስታውን የጃማይካ ዋና ከተማ፣ crime በጣም ኃይለኛ crime የሚሰራባቸው ሀገር
እንዴ
እንዴ ኦ፣
የሚያስፈራ ማለት ነው። ቢኒ ያውጣው እሱ።
ሳውዝ አፍሪካ ሰላም ሀገር ሆነ ማለት እኔ ባጭሩ ሰይጣን ጻድቅ ሆነ እንደማለት ነው።
ሌላ ቤተክርስቲያን ተሰራላቸው ነው እንትና መጥቆራ another church ለመጥቆራ።
መጥቆራ መጥቆራ እኔ እኮ በዓለም ላይ እኮ ከምፈራው ሀገር እኮ አንዱ ነው። በዛ አካባቢ እግሬን አያንቀሳቅሰው ብዬ በስህተት ጌታ ወደዛ ምድር ብዬ በእውነት።
ጋብዝ አይደል እንደገና ትመጣታለህ። በጌታ
ዛሬ ቤካ ይሄ ያስጠረጥራል።
በጌታ በኢየሱስ እናንተ ይኸውላችሁ፣
ሀገር ልብስ ለብሳ።
ኦ፣
ኧረ ቆይ
እ?
ከዓለም ላይ ሰላም ያልሆኑ ሀገሮች አንደኛ አፍጋኒስታን።
እ። No, ቆይ የቢቢሲውን no, የቢቢሲውን አንብብልኝ እስኪ የቅድሙን ምንድን ነው ያልከው? ቢቢሲ።
የቅድሙን
ቤካን አስወጡት፣ block አድርጉት።
ኤርሚ ኤርሚ እንደዚህ
ቢቢሲ
I think Eritrea
ድንቡሽቡሽ ብለህ እንደዚህ ሳውዝ አፍሪካ ብትሄድ ዳንጎቴ መጣ ነው የሚሉት እዛው ከኤርፖርት።
ኧረ በመድኃኒዓለም በመድኃኒዓለም ሀሳቡን አትንካው።
ባለሀብት መጣ ብለው ይነጋገሩበታል።
ኤርሚማ ኤርሚን የመሰለ ልጅ እዚህማ ሲደርስ እኔ ራሴ ነኝ የምዘርፈው ሁሉ በኤርፖርት ላይ ጠብቄ።
እንደ ቤካ ዛሬ ልሞት ነው እንዴ? ሳቆ ያስቃል። አንተ ኧረ ዛሬ ልሞት።
ኦ፣ እንዴ
እንደ ዮሴፍ ነው አቀባበል የሚያደርጉልህ። ይኸው በለመኛው መጣ ነው የሚሉት።
አይ ነው። ይኸውልህ የቢቢሲ ይኸውልህ ኤርሚያው የቢቢሲው አንደኛ the safest country ከሚባሉት አንደኛ አይስላንድ ነው። በሁለተኛነት አየርላንድ ነው። በሶስተኛነት የታለ ኒውዚላንድ ነው። በዓለም ላይ safest ከሚባሉት በሶስተኛነት ኒውዚላንድ፣ አራተኛ አውስትራሊያ።
የእሱ ነው ትክክለኛ።
አይ እኔ ጥሩ ገምቻለሁ። ሁለተኛ ያልኩት ቅድም።
አዎ በቃ ከአንድ እስከ ሶስት ባሉት ውስጥ ነው።
አይ ልክ ነው፣ ልክ ነው። አሪፍ አሪፍ ገምታል። 10ሩ እነዚህ ናቸው።
ትክክል ነው የገመትኩት።
ኒውዚላንድ በጣም peaceful country።
አይስላንድ አይስላንድ፣ አየርላንድ አንደኛ አይስላንድ፣ አየርላንድ፣ ኒውዚላንድ፣ አውስትራሊያ።
አይስላንድ እንኳን ተዋት። አይስላንድ በጣም ትንሽ ነች።
ሀገር ይባላል።
ሰውም ብዙም ስለማይኖርበት
አይስላንድ እኮ እውነት የሀብታም ሀገር ነች። በጣም ትንሽ እኮ ናቸው። ስንት ሺህ ናቸው ሰዎች?
አየርላንድ የሚሉት ጥሩ ልክ ነው።
ዶናልድ ትራምፕ ግሪንላንድ ነው።
አየርላንድ እኮ እኛ ጋር ነው። አዎ፣ እኛ ጋር ነው። ሰላም
አይሪሾች የአሜሪካ
አየርላንድ እናንተ ጋር ነው፣ ግን safe ነው በጣም።
ኧረ ሳውዝ አፍሪካ ፈልጎ
እ?
ሳውት አፍሪካ ደግሞ
ከ crime ውስጥ ቢኒ ያውጣ።
ቆይ ላውጣ እኮ ነው።
በ crime አንደኛ።
አሁን most criminal countries web source okay።
ኧረ ተው፣ ኧረ ቢኒ፣ ኧረ ሚስጥር
ኦሮ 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 በጌታ በኢየሱስ ስም ይወጋ ይሄ። እሺ አንደኛ በዓለማችን ላይ safe ካልሆኑ ሀገሮች አንደኛ አፍጋኒስታን፣ ሁለተኛ ሳውት አፍሪካ፣
አቤት።
ሰምተሃል?
አፍጋኒስታን፣ ሁለተኛ ሳውዝ አፍሪካ፣
አረ ቢኒ፣ አረ ቢኒ፣ አይደለም አማርኛ ቢኒ፣ ቢኒ አማርኛ ስታለ አረ ቢኒ no አረ
ሶስተኛ ሆንዱራስ።
ሆንዱራስ, yeah.
አቤት።
ኮሎምቢያ።
አረ ቢኒ፣ አረ ቢኒ፣ አረ እንትን ምንድን ነው የፊደል ስህተት አለበት። ይሄ እንትን ነው፣ typing error ነው እሱ የሚሆነው፣ typing ነው። ይሄ በእንትኑ ካላለፈ አይቻልም እንዴ። የት ነው የታተመው? ማተሚያ ቤቱን አሳይኝ። የት ነው? ማን የለቀቀው? ጎግል ነው?
አይደለም። ምንድነው? ፍኖተ ሰላም ነው ያሳተመው።
አይ ጎግል ከሆነ አላምንም እኔ።
ፍኖተ ሰላም።
ጎግል አላምንም። ለምን ሁሉም የፈለጉትን በተለይ western ኦች በተለይ በአፍሪካ ጉዳይ ምናምን ስለማልቀበል።
search ላድርግ። እሺ።
No, it has nothing to do with Western.
ምን እያልክ ነው ያለው ቤካ? ጉግል አልቀበልም የምትለው ስለ ዓለም ወንጀል ሃይማኖተ አበው ላይ እንፈልግ እንዴ ካዳ ሄደ?
ነው አፍጋኒስታን western ኡ ብትል የሚያምርብህ አፍጋንን ነው።
እኔ አላምንም።
ዜና crime የላቸውም።
No, እኔ አላምንም። እኔ በ western ኦች ስለ አፍሪካ የተጻፈው ማንኛውም ነገር
ካናዳ ሌላ ያለበት እ?
አልቀበልም። በ western የተጻፈውን ማንኛውም አይነት አልቀበልም። እንደ መረጃ እንደ ማስረጃ አልቀበልም።
ወገኖች አሁን እዚህ ጋር ነው ቤካን አይዞህ እያሉ ማውራት። እዚህ ጋር አይዞህ ቤካ South Africa ሁለተኛ።
አረ ሀገሬንማ፣ አረ ሀገሬ ወርቅ ናት። South Africa የሟ እውነት በስማ እንደ South Africa መውደድ ታውቃለህ? ስማ።
Okay፣ ለነገሩ እውነቱን ለመነጋገር እንትን list ኡ bias አለው። Bias አለው ማለት ከአንዱ ለአንዱ ይለያያል። አሁን South Africa ሌላኛው ቦታ ላይ አስራ ምናምነኛ ላይ አስቀምጠዋታል። ግን አልሸሹም ዞር አሉ ነው። Still South Africa አስራ ምናምነኛ worst country ከሚባሉት ውስጥ በተለይ crime rate ኡ countries of highest crime rate ብላችሁ አሁን check ብታደርጉ አዎ አንዳንዱ ሁለተኛ ላይ ያስቀምጣታል፣ አንዳንዱ 15ኛ ላይ፣ አንዳንዱ ይኸው አራተኛም የሚል አለ።
እስቲ የኔን ቅሌት እስቲ አንብበው፣ ደግሞ የኔን ቅሌት አንብበው፣ updated የሆነ እንትን ካለ።
ያው አልሸሹም ዞር አሉ። የለንደን?
የእንግሊዛ።
እስቲ በ city ልግባ።
አየህ ለዚህ ነው South Africa 15ኛ ናት በዓለም 15ኛ።
አቤት፣ እና 15ኛ በዓለም እኮ ነው። ስንት ሀገሮች እንዳሉ በዓለም ታውቃለህ?
ይሁና።
እንዴ?
15ኛ አሪፍ ነው።
200ኛም ብትወጣ still crime ያለባት ሀገር ነች። ማለት በብዙ ሀገሮች ነው አሁን ይሄን check የምታደርገው። አስራ አምስተኛ ገና።
አይ 15ኛ እኮ ችግር የለውም፣ ጥሩ ነው 15ኛ።
ማን አለ? ኪንግስታውን የጃማይካዎች ሀገር አየር ላይ ፀጉር ሻሽን ሁሉ ሊቀበሉ የሚችሉ እነሱ ናቸው። አብዝዘው ግን ግሪክም አሁን እንትኖች
እሺ most dangerous city የሚባሉትን 20ዎቹን ላንብብላችሁ። እነኛውም በ crime rate በጣም high የሆነ እንትን ያላቸው ናቸው።
አሜሪካ የት?
እሺ፣ most dangerous የሚባሉ city ዎችን በዓለም ላይ አሁን ሀገር ሳይሆን city ነው የምናወራው። አንደኛ ካራካስ። ካራካስ I don't know, South America, North America, I mean South America ይመስለኛል። እሺ፣ ሁለተኛ ኬፕ ታውን።
ኬፕ ታውን።
ኬፕ ታውን።
ኬፕ ታውን፣ የኛ ኬፕ ታውን።
አዎ። ሶስተኛ ቲጁዋና። ቆይ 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 ቆይ፣ ስሙኝ ስሙኝ፣ ይህንን በደንብ ስሙ። ሶስተኛ ቲጁዋና።
ቲዋና።
አራተኛ አው ቲዋና፣ sorry፣ ቲጁዋና ብዬ አነበብኩት።
ቲዋና።
አይ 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 አይ፣ ወይ መማር ይላል። ይኸውልህ።
አይ J silent ስለሆነ ነው።
እሺ።
እኛም እንደሱ ነበር የምንለው ትላለህ። ምንም ችግር የለው።
No, ትክክል ነህ። ለማንበብ ከመቸኮል የተነሳ ጆሐንስበርግ።
ቢኒ እንደገና አንብብ። ከኋላ ነው አይደለም ቢኒ፣ ከኋላ ላይ ጀመርከው ከፊት ለፊት ጀመር?
ቆይ። ጆሐንስበርግ።
ምን አልክ?
ኧረ ከፊት ለፊት ነው፣ ከኋላ የለም፣ ከፊት ለፊት ነው።
እሺ።
እሺ፣ አንደኛ ካራካስ፣ ሁለተኛ ኬፕ ታውን፣ ቲዋና፣ ፎርትሌዛ or something, I have no idea what this city is። እሺ፣ አራተኛ ጆሃንስበርግ፣ አምስተኛ ፖርት ሞርስቤይ፣ ስድስተኛ ሳልቫዶር፣ ሰባተኛ ሜምፊስ፣ ስድስተኛ ሳን ፔድሮ ሱላ፣ አካፑልኮ፣ አካፑልኮ የሚባል እኔ movie ነበር ማውቀው። Okay፣ ከዛ ደርበን።
ሜክሲኮ ላይ ነው። ሁለቱም ሜክሲኮ ናቸው። ቲዋናም አካፑልኮም።
ከዛ ደርበን። ይኸውላችሁ ደርበን፣ ፕሪቶሪያ፣ ጆሃንስበርግ እነኚህ ሁሉ።
ይሄ ስም ይሄ እንትን ነው። ይሄ አገር ለማጠልሸት፣ የሀገርን image ለማበላሸት ሆን ተብሎ።
ጌታ በኢየሱስ Look, look.
mute ቤካ mute አድርግ።
20 ነው፣ 20 ከዓለም፣ ቆይ ቆይ፣ ከዓለም 20 city ዎች ነው ያነበብኩት the most dangerous የሚባሉ እና ከ20 ውስጥ ስንቶቹ South Africa እንደሆኑ እዩ።
አስሩ አስሩ South Africa ውስጥ ናቸው። አስሩ።
ፖርት ኤሊዛቤት South Africa ነው። እሺ።
My God.
ዝም ብላችሁ እዩልኝ። ፖርት ኤሊዛቤት፣
ኬፕታውን፣ ኬፕታውን።
ፒተርስማሪትስበርግ South Africa ነው። ሁለት በሉልኝ።
ኬፕታውን።
ናታል South Africa ነው። ሶስት በሉልኝ። ፕሪቶሪያ South Africa ነው። ደርበን whole city ነው።
አምስት።
ናታል ግን part of ደርበን ነው፣ South Africa ነው።
አምስት።
ከዛስ ጆሃንስበርግ South Africa ነው። ኬፕ ታውን South Africa ነው። ከ20ዎቹ እነኚህ ሁሉ South Africa ናቸው። ኧረ
ሁሉም ከተማው እንትን
ተበልተናል።
ቤካን አልጨመርከውም።
በቃ።
ዘጠነኛው state ቤካ ነው።
ራሱ ቤካ እኮ አንድ ከተማ ሆኖብናል እዚህ እያስቸገረ ማለት ነው።
ቤካ ከኋላ ያለው ማን ነው? የሆነ ሰውዬ አለ ከኋላ።
ሌላ ዳግ የለም፣ ግቢ ውስጥ ነው ያለሁት። አይ ግን ይሄ ነገር እንትን ካለ እኔ አላምንም። ምንድን ነው በቪዲዮ ያሳይ።
አሜሪካ ግን ሜምፊስ ዳጊ ታምናለህ? ሜምፊስ ኒውዮርክ ሃርለም ምናምን እያሉ
Never በቪዲዮ ያሳይ። እኔ አላምንም። በቪዲዮ አሳይ። ቢኒ በቪዲዮ ካላሳይ
ቴነሲ ቴነሲ እኮ እንደዛ ይታወቃል። ቴነሲ በጣም ሜምፊስ ቴነሲ አዎ።
ኒው ሜክሲኮ ምን ሜምፊስ።
ቺካጎ ቻይታውን አሁን በጣም violent የሆነ እንትን ነው። Anyways ኬፕ ታውን ለምን መሰላችሁ? አሁን ኬፕ ታውን geographically explain
ጨርቆስ ግን የለም ታውቃለህ። ሰፈራችን አልተጠቃለለችም።
ኬፕ ታውን ለምን መሰላችሁ ግን ኬፕ ታውን በ crime rate ውስጥ እንደዚህ የተመዘገበው? ኬፕ ታውን አንድ historical fact ልንገራችሁ እዛው በዓለማችን ላይ most beautiful ከሚባሉ city ዎች፣ በጣም ቆንጆ ከሚባሉ city ዎች አንዷ ናት ኬፕ ታውን ማለት። Geographically ያላት location፣ ያለው infrastructure ምናምን በጣም አሪፍ ነው። ኬፕ ታውን ግን ሁለት part አላት።
ተወስኗል። መልክ ብቻ ተብላለች።
አይ አይ የምሬ ነው።
መልክ ብቻ።
ኬፕ ታውን ግን ሁለት part አላት። አንደኛው ግማሹ part ምንድነው? Township ነው እና በጣም በጣም serious የሆነ gangsterism ያለበት area ነው። እነ ማነንበርግ የሚባሉት፣ እነ ማነንበርግ ማለት ብዙ ይሄ በአፓርታይድ ጊዜ ይሄ ከነጭና ከጥቁር የተወለዱቱ ለብቻ ነጥለው አንድ ቦታ ላይ ያሰፍሯቸው ነበር። ምክንያቱም በአፓርታይድ ጊዜ ጥቁርና ነጭ መቀላቀል አይችልም እና እዛ ያሰፈሯቸው ቦታ farm ላይ እያሰሯቸው ነጮቹ የሚከፍሏቸው በመጠጥ ነበር፣ አልኮል ነበር የሚከፍሏቸው። እንደዛ ስለሚከፍሏቸው ይሄ የመጠጣት habit በጣም high ነው እዛ አካባቢ። ከዛ የተነሳ ይሄው throughout generation አሁን ያ ሁሉ ከስንትና ስንት ዓመት በኋላ እዛ area ላይ drug፣ alcohol፣ gangsterism ምናምን በጣም እኔ እንትን YouTube ላይ ገብታችሁ አንዳንድ check ማድረግ ከፈለጋችሁ ማኒንበርግ ኬፕ ታውን South Africa ብላችሁ check አድርጉ። Broad daylight ነው የሚተኳኮሱት እና ኬፕታውን በዛ ጉዳይ ነው የተፈረጀችው እንጂ ኬፕታውን generally speaking ይሄ safer የሆነ area አለው። ግን ከኬፕታውን ወጣ ያለው ቦታ ላይ ግን በጣም safe አይደለም። ማነንበርግ ምናምን የሚባሉት እነኚህ township ኦቹ በጣም safe አይደሉም፣ ከባድ ናቸው።
ስማ፣ ሶዌቶ ግን እንዴት አልገባም?
ሶዌቶ ያ ጆሃንስበርግ በሚባለው ጆሃንስበርግ ሶዌቶ አካባቢ ያለ እሱ ተጠቃሏል። ሶዌቶም በጣም dangerous ነው።
The most dangerous.
ካይሊቻ ምናምን ታውቀዋለህ አይደለ? ሲባል ሰምተሃል። I think
እና
እነሱ በጣም dangerous
የት ነው?
እዛ ጆሃንስበርግ አካባቢ ነው።
ምንድን ነው የሚባለው?
ካይሊቻ ይባላል። እንትን ወጣ ያለ township ነው።
ኧረ እኔ ምንም አልጫ አብልተውኛል።
ይሄ ነገር ያልገባኝ እኔ ቅድም ያሉት ነገር ዳግሻ 3 ሰዓት ልዩነት አለ እዛው ደቡብ አፍሪካ ስር ያሉት ነገር በጣም ነው ግራ የገባኝ።
በኔና በሚኒ አዎ 3 ሰዓት ልዩነት አለ።
አስተውዬ አላውቅም። እኔ አንድ ቀንም አስተውዬ አላውቅም። ደርባንም ሄጃለሁ፣ ኬፕታውንም ምንም ሁሉም ጋር ግን አላውቅም። መለያየቱን አላስተዋልኩኝ። ቅድም እንዳልኩ ያው በፍርሃት ውስጥ ስትሆን ይገርማል።
3 hours difference። Yeah፣ በተለይ winter ሲሆን 4 ሰዓት፣ summer ሲሆን 3 ሰዓት ልዩነት አለ። በ winter ላይ አንድ ሰዓት ይጨምራል። Yeah፣ አንድ ሰዓት
በጣም ይገርማል።
እዛው አገር ውስጥ ሆናችሁ?
ልክ እንደኛ እኮ ማለት ነው፣ እኛ ጋር እንዳለው ማለት ነው።
አይ፣ አሜሪካ እንኳን አሜሪካ አገር እኮ አይደለችም፣ አንድ ሀገር አይደለችም።
አዎ፣ ሳውዝ አፍሪካ ትልቅ ናት።
አሜሪካ ግን
አህጉር ነች፣ ሀገር ሳትሆን አዎ።
አሜሪካ በጣም ትልቅ ነች።
እኔም የሳውዝ አፍሪካ ገርሞኛል። አዎ። የምልህ ትንሽ ትንሽ አይባልም ሳውዝ አፍሪካ ግን ቢሆንም።
ቤካን ግን ንስሐ አስገቡት። ዳጌ፣ ቤካን ንስሐ አስገቡት።
ቢኒ ስንት ሰዓት ይሄ አሁን የ4
ጌታን እሱ ነው።
ቆይ ቢኒ ቢኒ ቆይ ቆይ ቢኒ ለምሳሌ
ሰዓት ልዩነት አለው ከምትሉት ሀገር ጋር ከተማ ጋር ስንት ሰዓት በረራ ነው?
ወደ እነ ቢኒ? አይ፣ sometime እንደ እንትኑ ነው የሚወስነው፣ እንደ አየሩ ጠባይ ነው። ለምሳሌ ይሄ ደመና ምናምን ምናምን ጉም ምናምን ካለ 4 ሰዓት ምናምን፣ 4:30 እንደዛ ሊፈጅብህ ይችላል። ወደ እነ ቢኒ ለምሳሌ ለመሄድ። So ዳጊ እኮ አሁን ለምሳሌ ዳጊ ሳውዝ አፍሪካ ሲመጣ በአሜሪካን mind ስለሆነ፣ mindset ስለሆነ የሚመጣው፣ especially time ምናምን ነገር ገባ። እሱን ነገር fix
No, no, እኔ ከኢትዮጵያም እኮ ድሮ መጣ ነበር እኮ፣ ድሮም መጣ ነበር። ስንት ዓመት፣ የዛሬ ስንት ዓመት፣ 10 ዓመት፣ አስራ ምናምን ዓመት ጀምሮ መጣ ነበር እና ሰዓቱን አስተውዬ አላውቅም።
ዳጌ
እም?
ቢኒ ቆይ ቆይ አንዴ አንዴ ቢኒ ቆይ አንድ ጊዜ ቢኒ
ቤካን እኮ ስላልሰማችሁት እንጂ አሁን እሱ እያለ ያላችሁ እሱ እያለ ያለው እንትን ነው፣ time is perception እያላችሁ ነው።
አሁን ለምሳሌ ቢኒ እኔ ጋር ለምን መሰለህ አሁን ቆይ ቆይ ቢኒ፣ ቆይ ቢኒ ቆይ፣ ለምሳሌ አንዳንድ ጊዜ መሰለህ ቢኒ specially መምጣት ፈልጎ ራሱ የማይመጣው፣ እኔ መሄድ ፈልጌ የማልሄደው በቃ በዚህ ጉዳይ ነው። አንዳንዴ የሰዓት ልዩነት ምናምን ስላለ እንትን የእንቅልፍ መዛባት ምናምን፣ የሆነ ጊዜ ላይ እንደውም ልሄድ ፈልጌ almost ሳስበው ይመሻል። ከመሸ ደግሞ እዛ ከባድ ነው። ዳግሻ ታውቃለህ አይደል? ሳይጠይቁ ነው የምሰጠው። ሳይጠይቁ ይኸው እሰጣቸዋለሁ።
ታዲያ
አዎ። ኧረ በስመ አብ
By the way የመጀመሪያ ከተማ የሄድኩበት ከተማ የቢኒ ከተማ ነው ታውቃለህ። መጀመሪያ ማለት ጆበርግ ረገጥኩ። ያው ከጆበርግ ቀጥታ ወደ ብሎምፎንቴን የነዳ ነው የመጀመሪያ ጊዜ፣ ያኔ ወንጌላዊ ዓለም ላይ እያለ ማለት ነው። ትዝ ይልሃል? ገና በህይወት እያለ ወንጌል ዓለም ነው።
እኔ አልነበርኩም የዛን ጊዜ።
እንዴ እኔ እኮ ቢኒ ታውቃላችሁ፣ ከእንግሊዝና ኢትዮጵያ እንኳን የሰዓት ልዩነታቸው እኮ 3 ነው። 3ና 2 ማለት ነው፣ እየተቀያየረ ማለት ነው በጋና ክረምት፣ እና 3 ነው የሚሆነው maximum ኡ።
አዎ፣ ምን መሰለህ አሁን እንትን time divert የሚያደርገው እያንዳንዱ ሰዓት የሚጨምረው በ15 ዲግሪ ወደ ምንድነው latitude ነው። 15 ዲግሪ latitude ወደ ጎን በቆጠር ቁጥር አንድ ሰዓት ይጨምራል እና ሰፊ ነው። አሁን ሳውት አፍሪካ ወደ ጎን በጣም ሰፊ ስለሆነ ቤካ ያለበት አንድ ጠርዝ ላይ ነው፣ እኔ ደግሞ ሌላኛው ጠርዝ ላይ ነው ያለሁት እና ከዛ የተነሳ የ3 ሰዓት ልዩነት አለን።
እሺ ይህን ልጠይቃችሁ
Is that convincing enough?
ቢኒ፣ ደቡብ አፍሪካ ውስጥ ለብቻቸው የሚኖሩበት አለ ምናምን የሚባለው ነጮች እውነት ነው?
አልገ
ራሳቸው መገበያያ ራሱ የራሳቸው አለው ምናምን የሚባለው ማለት ባንክ አላቸው የራሳቸው?
አዎ።
ሁሉም ከተማ እኮ እንደዛ ነበር። አሁን ነው የቀየሩት። ጥቁሮች የገቡት እኮ አሁን ነው።
አይ አይ፣ እንደዛ አሁን አለ። የነጮች ሲባል የአፍሪካነሮች ብቻ አለ። ምንድን ነበረ የሚባለው? ቆይ ስሙን ልንገራችሁ። Currency ምናምን፣ it's state within state።
እኔ እንጃ የት ነው ደግሞ እሱ? የት ከተማ?
ወደ ወደ ፑመላንግ አካባቢ።
እነግርሃለሁ። አይደለም፣ North West ነው።
ያው እና አንተ ኦራኒያ የሚባል ኦራኒያ።
ኡራኒያ፣ yeah፣ ኡራኒያ፣ thank you። ኡራኒያ የራሳቸው አፍሪካነሮች ብቻ ናቸው። አፍሪካነሮች ሲባል ለዛውም ይሄ ሌላ አይነት ነጮች ራሱ አይቀላቀሏቸውም። ወደ 2600
እነዚህ ለየት ያሉ ሰዎች የሚመስሉት ማለት ነው። እነዚህ አውስትራሊያ ያሉት አይነት ሰዎች
Yeah፣ እዚህ ይሄ መጀመሪያ በ16ኛው ክፍለ ዘመን መጥተው የሰፈሩት ደቾች ማለት ናቸው።
አቦርጂን ነው አቦርጂን ነው ምናምን የሚሏቸው አይነት። እኮ የሆነ መልካቸው የተለየ አይነት ነገር አለ።
Truth Boer ማለት Truth Boer ማለት ገበሬ ማለት ነው። By the way በዛ አይጠሩም። እንደዛ መጥራት ማለት እነሱ እንትን እንደ ስድብ ይቆጠራል።
ስድብ አለ እሱ ስድብ ነው እኮ አይደል? እንደሱ ካልካቸው፣ አዎ፣ እንደሱ ካልክ እኮ ስድብ ነው አይደል?
አዎ፣ እንደ ስድብ ነገር ነው የሚቆጠረው። እሱ ጥሩ አይደለም።
ገበሬ ማለት ነው normally ትርጉሙ አፍሪካንስ ነው። አፍሪካንስ ደግሞ የዳችና የዚህ local language ኡ ቅልቅል ነው። ለመጀመሪያ ጊዜ official language ራሱ የሆነው በ1929 ነው። Youngest language in world የሚባለው አፍሪካንስ ነው። እነሱ የራሳቸውን heritage ምናምንም ለማስጠበቅ ኦራኒያ የሚባል አንድ የራሱ መሬት አንድ ሰው፣ አንድ ግለሰብ የነበረው እሱን እንዳለ ከበበውና አጥሮት የራሳቸው ባንክ አላቸው፣ የራሳቸው currency፣ የራሳቸው ቋንቋ። ቋንቋው ያው አፍሪካንስ ነው። ከዛ ውጪ ሌሎች ነጮች ራሱ አይቀላቅሏቸውም፣ አይፈቅዱም። እና እንደዛ አይነት እንትን አለ። ትክክል ነው። እንዴት ግን ነው ኤፋ፣ እንዴት ሰማኸው? ይሄንን ገርሞኛል።
አንድ እዚህ በስራ አጋጣሚ ያገኘሁት እሱ ነው የነገረኝ። እናንተ ጋር የሚመላለስ ማለት ነው። እንግሊዞች ያሉ ታውቃለህ፣ ብዙ እዛ የሚኖሩ ማለት ነው የሚመላለሱ እና ብቻ ፓስፖርት ራሱ ያላቸው South Africa የሆኑ አሉ።
አዎ፣ በተለይ ፖርት ኤሊዛቤት የሚባል ከተማ አለ እዛ።
ልክ እንደ Amish community እንደሚባሉት ማለት ታውቃቸዋለህ? Amish community የሚባሉት ቢኒ፣ Amish community ማለት እዚህ ፔንሲልቬኒያ ውስጥ አሉ። አሜሪካ ዛሬም ድረስ መብራት አይፈልጉም፣ ምንም civilization አይፈልጉም። እኛ እንዴ
አይሪሾች እኮ ናቸው እነሱ አይደል?
እኔ እንጃ፣ retreat ሄደን አንድ ቀን መጥተው በጋሪ ምናምን እንደ ድሮ እንደ ኢትዮጵያ ነው በሰረገላ ምናምን የሚጠቀሙት።
አይሪሾች ናቸው። ከሁለት መቶ ዓመት በፊት ነው የሚኖሩ። ስልክ አይጠቀሙም፣ ኤሌክትሪክ አይጠቀሙም።
አሁን የሚለብሱት ቀሚስ ምናምን አይተሻቸዋል?
ሆቴል ነገር አላቸው። ሳር ላይ ነው የሚያሰኙ እ?
እኔ የሆነ በዓል ነገር መስሎኛል። ኧረ ሁሌም እንደዚህ ነው የሚለብሱት አሉኝ። እንዴ ምንድን ነው ነገሩ ላለው በቃ community ው ከእነሱ ውጭ አይጋቡም፣ civilization አይጠቀሙም። ዛሬም ፋኖስ ምናምን የሚጠቀሙት።
ቋንቋቸው ራሱ እንግሊዝኛቸው አይያዝህም።
አሜሪካ ውስጥ የኖሩ
Plus ደግሞ ወደ ኒውዮርክ ከጠፉ ማለት ወጣቶች አሁን ከ Amish community ወጥተው ሲጠፉ ወደ እንግሊዝ ሆኑ ነው የሚሏቸው። አሁን ዝም ብሎ ወንድም ወንድም የት ሄደ ካልከው እንግሊዝ ሆነ ነው በቃ እንደ ኃጢአት ነው የሚቆጥሩት።
ኒውዮርክ ቅርብ ስለሆነ ወደ ኒውዮርክ ሄዳሉ።
አየርላንድ ናቸው በጣም የገጠር አየርላንድ እና 200 years በነበረው ነው፣ ከ200 ዓመት በፊት በነበረው እንትን ነው የሚኖሩት። አሚሾች በጣም ደስ ይሉኛል ቋንቋቸው አይሰ
ግን እነኚህ ኦራኒያ የምንላቸው እንደ አሚሽ አይደሉም።
አለባበሳቸው ምናምን እንትን ይመስላል መነኩሴ ነው።
አሚሽ አሁን ቴክኖሎጂ ምናምን የላቸውም። ቴክኖሎጂውንም እንደ forbidden ምናምን አድርገው ነው የሚያዩት። እነኚህ ኦራኒያ እኮ fully ራሱን የቻለ ሙሉ ከተማ ነው። ማለት ቴክኖሎጂ አላቸው፣ ስልክ ምናምን ምናምን አላቸው፣ የራሳቸው ባንክ አለ፣ የራሳቸው trading system አላቸው። Everything, it's like ራሱን የቻለ ሀገር በሀገር ውስጥ የሆነ ሀገር ማለት ነው። እንደዛ ነው የሚኖሩት። 2600 ያህል population ነው ያለው እና apply አድርገህ ራሱ እዛ ለመኖር ራሱ እንትን ካልክ እነሱ ይሄ pure Afrikaans የሚሏቸው አሉ። እነሱ እንደዛ መሆን አለብህ። Like ምንም ይሄ ከእንግሊዝ ጋር ምናምኖች ጋር የተቀላቀለ አያስፈልግም። Descendant ኦችህ ከ Dutch መጥተው እዚህ settle ያደረጉት አሉ። ከነሱ ቀጥታ pure የመጣ ነው እና እነሱ ጋር ለመኖር willing መሆን አለብህ ምናምን። ግን ያው በራሳቸውም community ያን ያህል የተወደዱ አይደሉም። እነኚህ የራሳቸውን ለብቻ ነጥለው የሚኖሩት ለጉብኝት ይከፍታሉ። ሰዎች ሄደው ይጎበኛሉ ምናምን። Even ጥቁርም ከሆንክ ሄደህ መጎብኘት ትችላለህ።
ግን በዓለም ላይ ታውቃለህ፣ በፍጹም የማይቀላቀል community ማለት የአረብ community ነው። ቢሞት እኮ ነው የማያስገቡ እነሱ line ውስጥ ከነ እንኳ ወልደህ ዜግነት ምናምን በጣም ለመስጠት በጣም እንትን ይላል። አይተሃል። አሁን ብዙዎቹ Royal family ጋር የተነካካ ስለሆነ ዝም ብለህ ከሌላው ቀሪው አረብ አገር ጋር ትዋለድ ይሆናል እንጂ ከእነሱ ጋር አይሞከርም።
የምን community?
በተለይ እነዚህ ኤምሬቶቹ ምናምን እነሱ line ውስጥ አያስገቡም። የፈለገ ቢሆን እንደዚህ ያገላሉ። አሁን እንዳልከው አይነት community እነሱም ያገላሉ። በጣም citizenship አይሰጡም፣ ምን አይሉም። በጣም እንትን ናቸው።
የትኛው community ነው እሱ? ደጌ?
እነዚህ ኤምሬት ሰባቱ ሀገሮች ሌላው ጋር ምልል ትጋባ እዚህ ከአፍሪካ እስላም ጋር ወይ የመን ጋር ምናምን ከኩዌት፣ ኩዌት አልኩ፣ ኩዌትማ በጣም ሀብታም ነች። እነዚህ ቤይሩት ምናምን ጋር ልትጋባ ትችላለህ። አላቅም፣ እኔ የማላውቀው ነገር እርግጠኛ አይደለሁም። ግን ከነዚህ ግን ከኤምሬቶች ጋር ከ royal family ጋር ግን በፍጹም እዛ line ውስጥ በፍጹም አያስገቡም። Even እንደው የገባም ሰው ካለ citizenship ማግኘት በጣም የማይታሰብ ነው። Maybe አንድ ሰው ወይ ሁለት ሰው ካለውም ይገርመኛል።
ንጉሳዊ family አረብ ውስጥ የምትገባው አትገባ የምትለው ምን ሩዝ ልቀቅል ነው የምትገባው? እዛ እንዴት ያስገባል?
ያ
በጣም አዎ፣ ማለት በጣም እንደው የሆነ እንደው በሆነ ምክንያት እንኳ ከነሱ እንትን ካልክ በቃ በጣም ከባድ ነው። በጣም ሀብታሞች ስለሆኑ።
እስኪ እኔ አንድ ጥያቄ ልጠይቃችሁ። በዓለም ላይ dual citizenship የማትሰጥ ሀገር ማነች? ሶስት by the way ሶስት አሉ።
ኢትዮጵያ
ኧረ ብዙ አሉ፣ ግን ከዛ ውስጥ አንዱ ኢትዮጵያ ናት።
አንዷ ኢትዮጵያ ነች። አዎ።
ሶማሌ።
ጃፓን።
እኛ አንሰጥም። እኛ ኩራተኛ እኮ ነን። እኛ መቼም ነው የማንሰጠው።
ኢትዮጵያ ምክንያት አላት። ድሮ ድሮ ነው ያወጡት። የድሮ ነገስታቶች ነው። ለማንም
ኧረ እምዬ ኢትዮጵያ dual እንዳትፈቅጂ። እኛ ሲበቃን ፓስፖርት መልሰን እንመጣለን።
አትፈቅድም። አይሰጡም እኮ። ለምን መሰለ? አፍሪካኖች ድሮ በ colonized በነበሩ ጊዜ በኢትዮጵያ ኢትዮጵያ ነች ሊሴ ፓሴ ነው የሚባል ወረቀት ሰጥታቸው የሚያልፉት እንጂ ምንም የላቸውም። በቃ ምንም ማለት ነው ስለሚገዙ በዛ የተነሳ እንትን አይሏቸውም። ኢትዮጵያ ነች አክራሪ።
ኢትዮጵያ ቀራራ ሀገር አለ።
የትኛውም ፈረንጅ ቢወለድ እዛ የመኖሪያ በየአመቱ የሚታደስ ነው እንጂ ዜግነት አይሰጧቸው ክልስ ካልሆነ ከኢትዮጵያ።
ጀግና እኮ ኢትዮጵያ ኢትዮጵያ በስመ አብ በድህነቷ ኩራ።
ብዙ ሀገሮች አሉ ብሮዬ። ሳውዲ አረቢያም dual citizenship አትፈቅድም። ሲንጋፖር አትፈቅድም። ታይላንድ አትፈቅድም። ቪየትናም አትፈቅድም።
No። የእነሱ እኮ ሃይማኖት ያ ሃይማኖት ነው።
ፓናማ አይፈቅዱም። ኔዘርላንድ አይፈቅዱም።
By the way
ኔፓል አይፈቅድም። ኔይማር፣ መላዊ፣
ቢኒ ኢትዮጵያ ብቻ ያለችው ቢኒ በቃ ቢኒ ቢያንስ በዚህ ኢትዮጵያ ብቻ አንድ ብቻ ነው ኢትዮጵያ።
ኢትዮጵያም አትፈቅድም። ሰው
ግን እኔ ግን
ኔዘርላንድ አሉ እንጂ እንደ ኢትዮጵያውያን ሆኖ I don't know።
እንግሊዝ የነካው ነገር እኮ ጥሩ አይደለም። የትም ሀገር እንግሊዝ የነካው ነገር ጥሩ
ኧረ እንከባበር፣ ኧረ እንከባበር፣ እንዴ፣ እንከባበር እንጂ እኔን አስቀምጠህ እዚህ
አይሁድ ካልሆኑ ግን dual ትፈቅዳለች።
መሌም አለ ለካ። መሌ ወጥር እንጂ ዝም ትላለህ እንዴ?
እሱ እንትን ነው።
አይ ሙሉ አልገባውም ብዬ እኮ ነው። ሙሉ ለሙሉ ስገባ ያው አወራዋለሁ ብዬ ነው።
ኧረ እሱ በእንትን የሰጠ ነው እናንተ በምንድን ነው የሚባለው? እ?
ድሮ እንደውም እኮ
ምንድን ነው?
እዛው በሳውዝ አፍሪካ
ሀገር ቤት እኮ ድሮ ሰዎች ትልልቅ እናቶች አባቶች አንተ እንግሊዝ ብለው ይሰድቡን ነበር። ትንሽ እንትን ቆጥቋጣ ምናምን ከሆንክ እንግሊዝ ብለው
አንተ አስተዋይ ለማለት ነው።